ለዚህ ቀን መብቃት መታደል ነው ወገኖቼ። ለዚህ ቀን መብቃት በእውነት መመረጥ ነው። ብዙዎች ይህችን ቀን ማየት የወደዱ፣ ብዙዎች ይህችን ቀን ማየት የናፈቁ ብዙ ወገኖቻችን አሉ። ነገር ግን ለዚህ ቀን ያልደረሱ። እኛ የደረስነው በጽድቃችን አይደለም፣ በመልካም ስራችን አይደለም፣ በእግዚአብሔር ቸርነት ደርሰናልና በቸርነቱ ብዛት ያደረሰንን አምላካችንን አሁንም አብዝታችሁ አመስግኑ እግዚአብሔርን። ስሙ የተመሰገነ ይሁን። እንግዲህ በዚህ ቦታ በእውነት በእንደዚህ አይነት ውበት፣ በእንደዚህ አይነት እጅግ በእውነት ይህንን ቦታ በእንደዚህ አይነት ሁኔታ እንድናይ የረዳን ያገዘን አምላካችን እግዚአብሔር ነውና አሁንም በድጋሚ በደንብ አድርጋችሁ እግዚአብሔርን አመስግኑ። በእልልታ በጭብጨባ አመስግኑ። ዝማሬውን እየዘመሩ የደብረ ሰንበት ትምህርት ቤት ዘማሪያን፣ ሌሎችም እንግዲህ በዚህ ቦታ ላይ የተገኙ ምዕመናን ምስጋናውን በጭብጨባ በእልልታ በእውነት በደንብ አድርጋችሁ እስኪ የማያቋርጥ እልልታና ጭብጨባ አድርጉ። ለእርሱ ምን ይሳነዋል? የሉም የተባሉ፣ አለቀላቸው፣ ከእንግዲህ በኋላ ዋጋ የላቸውም የተባሉ በሕይወት ቆመው እያየናቸው ነው። በደንብ አድርጋችሁ እግዚአብሔርን አመስግኑ። በእልልታ በጭብጨባ። እዚህ ቦታ ላይ ያሉ ማህበረ ካህናት በእውነት ለራሳቸው ለጉልበታቸው የማይሳሱ፣ ለዚህ ቦታ ላይ ሁል ጊዜ የሚጥሩ፣ እጅግ በጣም የምንወዳቸው የምናከብራቸው ናቸው። አሁንም በድጋሚ በደንብ አድርጋችሁ እግዚአብሔርን አመስግኑ። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። የካ አባዶ ቅዱስ ሚካኤል ቅዱስ ሩፋኤል ቤተ ክርስቲያን በእውነት ከክቡር አባታችን ከአስተዳዳሪው ጋር ማህበረ ካህናቱን ይዞ እጅግ በጣም በተዋበ ልብስ አጊጦ በዚህ ቦታ ላይ በዓሉን ለማክበር ተገኝተዋል። በደንብ አድርጋችሁ እግዚአብሔርን አመስግኑ። እስኪ አመስግኑ እግዚአብሔርን። በእውነት ይሄ የሚገርም የሚደንቅ ነው። በየአብያተ ክርስቲያናቱ የምናያቸው በአንድነት እግዚአብሔርን ማመስገን በእውነት ከጊዜ ወደ ጊዜ እጅግ በጣም ግሩም የሆነ ነውና በዚህ ግሩምነትን ባየንበት ዕለት ደግሞ እግዚአብሔርን ልናመሰግን ያስፈልጋል። እስኪ አሁንም በድጋሚ በደንብ አድርጋችሁ እግዚአብሔርን አመስግኑ። እስኪ አመስግኑ እግዚአብሔርን። እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንግዲህ።